ኢትዮጵያውያን የቶፕ ሚዲያ ቤተሰቦች፣ የዕለቱን አጭር መረጃ ይዤ ቀርቤያለሁ። ኤፍሬም ሳሙኤል ነኝ። አብረን እንቆይ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት አበበ ቶላ ፈይሳ ምንድን ነው ይሄ ጉድ ብሎ አንድ ጽሁፍ አስቀምጦ ነበር። እኔም ያንን ጽሁፍ አነበብኩት፣ ፎቶንም ተመለከትኩ። በጣም ገረመኝ። ብዙ ነገር ይናገራል። ይሄ አሁን በምስሉ ላይ የምትመለከቱት ፎቶ ብዙ ነገር ይናገራል። አሁን በዚህ ሰዓት ሀገራችን ያለችበትን ሁኔታም እንዲሁም ወደፊት ምን እየተካሄደ እንደሆነ፣ ምን ሊመጣ እንደሚችል ግልጽ አድርጎ የሚናገር ፎቶ ነው። እንግዲህ አክቲቪስት ጀዋር መሐመድ በዚህ ሰዓት ያለው ሀገራችን ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ እንግዲህ ሲንቀሳቀስ በጋርዶች ነው የሚንቀሳቀሰው። ጋርዶቹ ደግሞ አውቶማቲክ መሳሪያ የታጠቁ ናቸው። በጣም የሚገርም ነገር ነው። በጣም የሚያስደንቅ ነገር ነው። አንድ አክቲቪስት በነጻነት መንቀሳቀስ የማይችልበት ሀገር መሆኗ ሀገራችን ኢትዮጵያ በጣም ያሳዝናል። ያውም በዚህ ሰዓት ህዝባዊ ሓርነት ወያኔ TPLF በነበረበት ሰዓት አሁን አፋችንን ሁላ ሞልተን መናገር የምንችልበት ሰዓት እየደረስን ነው። ህዝባዊ ሓርነት ወያኔ TPLF ቢያንስ ቢያንስ እንደዚህ አይነት ህገወጥ ነገሮችን በአደባባይ አልተመለከትንም። የጀዋር መሐመድ እንደዚህ በመሳሪያና በጋርድ ተከቦ መሄድ በዚህ ሰዓት ሀገራችን ላይ ምን እየተካሄደና እውነት መንግስት አለ ወይ፣ እውነት የህግ የበላይነት አለ ወይ የሚያስብልበት ደረጃ ላይ ነው የደረስነው። በሌላ በኩል ደግሞ ስንመለከተው የክቡር ዶክተር ጠቅላይ ሚኒስትር አብይ አመራርንም ንቀትም ነው፣ ስድብም ነው። አንድ ሀገር ኢትዮጵያ ውስጥ እንዴ መቋዲሾ እንኳን በዚህ ሰዓት ሰላሟን አግኝታለች። ሱማሌ በዚህ ሰዓት ሰላሟን እያገኘች ነው። እኛ ወርደን እንደዚህ ዘቅጠን አንድ ተራ አክቲቪስት መንግስት ያልሆነ በመሳሪያ እንደዚህ ታጅቦ መሄድ ለሌላው ባለሀብት፣ ለሌላው ሰላማዊ ህዝብና ለሌላው ባለሀብት ምን እያስተማርን ነው የምንሄደው? ሀገራችን ኢትዮጵያ ወዴት እያመራች ነው? ህዝብ ከምንጊዜውም በላይ ስጋት ውስጥ ነው። ይሄ ፎቶ ደግሞ የጀዋር መሐመድ እንደዚህ ሆኖ መለቀቅ፣ ይሄ ልጅ፣ ይሄ ሰውዬ እኮ መንግስት አይደለም። ይሄ ልጅ prime minister አይደለም። ተራ ከአንድ ትምህርት ቀሰመ ከሚባል ሰው የማይጠበቅ ስነ ምግባር የሚሰራ የወረደ፣ ሀገራችን ኢትዮጵያ በዚህ ሰዓት አሁን ላለችበት የእርስ በርስ ግጭት ትልቁ ወንጀለኛ ይሄ ነው። ትልቁ ወንጀለኛ ጀዋር መሐመድ። በጣም የሚገርም ነገር ነው። በጣም የሚያሳዝን ነው። እስቲ አበበ ቶላ ፈይሳ ያስቀመጠውን ጽሁፍ ላንብብላችሁ። ምንድን ነው ይሄ ጉድ? እንደዚህ ታጥቆ ግለሰቦችን የሚያጅበው የግለሰብ ጥበቃ ቡድን ነው ወይስ የመንግስት ጥበቃ ነው? መቼም የመንግስት ታጣቂ አይሆንም በሚል እንደሚከተለው አስተያየቴን እሰጣለሁ። መንግስት የጦር መሳሪያ ላይ ጥብቅ ቁጥጥር አድርጎ ከመንግስት አካል ውጪ ማንም ሰው በተለይ የዚህ አይነት የጦር መሳሪያ እንዳይዙ ካላደረገ በራሱ ላይ መንግስት እያደራጀ እንደሆነ ሊያውቀው ይገባል። ጀዋር መሐመድ የአንድ ሚዲያ ባለቤት ነው። አለቀ። እንዴት ነው በእንደዚህ ያለ የጦር መሳሪያ አጀብ የሚደረግለት? መንግስት ሆይ፣ ዛሬ ይህንን ዝም ካልክ ይችን ልምድ ይዘው ነገ ደግሞ ሌሎችም የሚዲያ ባለቤቶች ራሳቸውን በጦር መሳሪያ እያጀቡ ሲሄዱ ሃይ ብሎ መከልከሉ ይቸግራል። ለምሳሌ የአውራምባ ታይምስ ባለቤት ዳዊት ከበደ ተነስቶ በታንክ ታጅቦ ቢሄድ፣ የፍትህ ጋዜጣ ባለቤት ተሜ ደግሞ በዲሞፍተር ታጅቦ መሄድ ቢጀምር፣ የሆርን አፌርስ ባለቤት ዳንኤል በበኩሉ በዙ 23 ካልታጀብኩ አልንቀሳቀስም ማለት ቢጀምሩ መንግስት ምን ብሎ ሊከለክላቸው ነው? ስማቸው ጃዋር መሐመድ ለተባሉ የሚዲያ ባለቤቶች ብቻ ነው በመሳሪያ የመታጀብ ፈቃድ የተሰጠው የሚል አዋጅ ሊያወጣ ነው ወይስ ሁሉም በየፊናው በጦር መሳሪያ እየታጀቡ ሀገሪቷ የማፊያ ሀገር ልትሆን ነው? ትልቅ ጥያቄ። አረ ግድ የለም፣ ይህንን ነገር በልኩ አድርጉት። አቶ ጀዋርስ ብትሆን ይህንን አይነት የመሳሪያ አጀባ እስክንድር ነጋ አድርጎት ብታይ ምን ትል ነበር? እርግጠኛ ነኝ ዝም አትልም። እኔም ዝም አልልም። እና ስለፈጠረህ ስለ አላህ ብለህ በእንዲህ ያለ ማናለበኝነት መንግስትንም አታሳጣ። ለራስህም ቢሆን በዚህ ደረጃ ኩፍ ማለት መልካም አይደለም እና ተንፍስ ጃዋር።
ወይ ጣጣ፣ ወይ ጣጣችን! አበበ ቶላ ፈይሳ። እንግዲህ ውድ ኢትዮጵያውያን፣ በእውነት በጣም የሚያሳዝን ነገር ነው። በጣም ደም የሚያፈላ ነገር ነው። ሀገራችን ኢትዮጵያ ወዴት እየሄደች ነው? የክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ አመራር እንደዚህ አይነት ነገሮችን እያስተካከለ ካልሄደ ምንድን ነው ታዲያ? በምንድን ነው ይቺ ሀገር ስርዓት ልትይዝ የምትችለው እንዴ? ሲጀመር ጀዋር መሐመድ ወደዚች ሀገር መግባት የሌለበት ሰው ነበር። በግልጽ በትክክለኛው መንግስት አቋም ቢኖረው ኖሮ ጀዋር መሐመድ በገባ በሳምንቱ ከዚያ ሀገር መውጣት ነበረበት። ሀገር ውስጥ በገባ በጥቂት ቀናት ውስጥ ሻሸመኔ ላይ እንደ ከብት ተዘቅዝቆ ሲገደል የዛን ጊዜ ጀዋር መሐመድ ከዛች ሀገር መታሰር እንኳን ባይቻል ከሀገር እንዲወጣ መደረግ ነበረበት። ይሄ የመንግስት ልፍስፍስነትን ነው የሚያሳየው። ሀገራችን ኢትዮጵያ በዚህ ሰዓት ለእንደዚህ መተራመስ መንግስት አቋመ ቢስ መሆኑን፣ ሀገራችን ኢትዮጵያ በዚህ ሰዓት ህዝባዊ አርነት ወያኔ TPLF በእንደዚህ መልኩ ይቀለበሳል ወይም ደግሞ በእንደዚህ መልኩ ይገረሰሳል ብሎ ባልታሰበበት ሰዓት የእግዚአብሔር ተአምርም ተጨምሮበት ህዝባዊ አርነት ወያኔ TPLF ያለምንም ደም መፋሰስ ሲገረሰስ፣ ነገሮች ሁሉ መስመር መያዝ ሲገባቸው እንደዚህ ስርዓት አልበኝነት እንዲሆኑ መረን የተለቀቁት ቆራጥ አመራር ስላልተሰጠ ነው። የኢትዮጵያ ህዝብ አሁንም ቢሆን 90% ሰላም ፈላጊ ነበረ። ይህ ለውጥ በመጣ ጊዜ የኢትዮጵያ ህዝብ 90% ሰላም ፈላጊ የሆነ ህዝብ ነበር። የህግ የበላይነት ቢከበር፣ ወደ ሀገር ቤት እንዲገቡ የተፈቀደላቸው የፖለቲካ ፓርቲዎች ህግና ደንብ ወጥቶላቸው፣ መጀመሪያ በእግራችን ቆመን መንግስት የህግ የበላይነትን እንደሚያስቀጥል ኮስታራ እንደሆነ ጠንካራ ስራ ሰርቶ እነዚህ መርዞች ወደ ሀገር ገብተው ቢደረግ ኖሮ ይህ ሁላ ነገር አይመጣም። ጭራሽ ወደ ሀገር እንዲገቡ ከነመሳሪያቸው ከነታጠቁት ጭንቅላታቸው ሳይጠራ የሚፈልጉት ነገር ምን እንደሆነ ሳይታወቅ ወደ ሀገር ከገቡ በኋላ ይኸው አሁን መሰብሰብ አቅቶን እርስ በርሳችን እዛም እዚህም እዛም እዚህም እንገዳደላለን። ንጹሐን ዜጎች ከተወለዱበት ከኖሩበት ለዘመናት ካፈሩት ሀብት በማንም በተራ ባለስልጣን ጎሳ እየፈጠረ ቤታቸውን እያፈረሰ ሲያሻው ጦርነት እየከፈተ ስርዓት አልበኝነት በየቦታው እየታየ ነው። ጭራሽ ደግሞ ጀዋር መሐመድ በከተማችን በመዲናችን አዲስ አበባ ውስጥ በኮየ ፈጬ ኮንዶሚኒየም site ላይ መገናኛ ሬዲዮ የያዙ የኦፒዲዮ ጋርዶች ተመድቦለት ወይ ሞት ወይ ኮንዶሚኒየም ብሎ ሲፈነጭ፣ እነዚህን ድሃዎች ኮንዶሚኒየም ለ14 ዓመት ቆጥበው እነዚህ ዕጣ የደረሳቸው ሰዎች እናንተንና እኛን ጨርሰው ነው እዚህ ኮንዶሚኒየም ውስጥ የሚገቡት ብሎ ጦርነት ሲያውጅ መንግስት guard አቁሙለት እንደነበረ በፎቶግራፍ ወጥቷል። ያንን ስንጮህ ዛሬ ደግሞ ይባስ ብሎ እንደዚህ በክላሽ በአውቶማቲክ መሳሪያ የታጠቀ እንዴ! ሌሎቹስ ባለ ሀብቶቹ ስንት እኮ ሚሊዮነር ነጋዴዎች እኮ አሉ እኮ። እነሱም ነገ በቃ በ guard ይንቀሳቀሱ፣ እነሱም ነገ ተነስተው በክላሽ ታጅበው ይሄዱ። የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር እባኮትን እንደዚህ እንደዚህ አይነት ነገር ላይ እንኳን ቆፍጠን ያለ እርምጃ ውሰዱልን። በእውነት በጣም ነው የሚያሳዝነው። እንግዲህ ውድ ኢትዮጵያውያን፣ በዚህ በጀዋር መሐመድ ጠባቂዎች በአውቶማቲክ መሳሪያ በታጠቁ ጋርዶች መንቀሳቀስ በርካታ ሰዎች አስተያየታቸውን እየሰጡ ነው። ከዛም ውስጥ ሀብታሙ አያሌው የሰጠውን አስተያየት ላቅርብላችሁ። አቤ የገዢው መደብ ጠባቂ የሪፐብሊኩ guard ይሆናል። መቼም የያዘውን መሳሪያ ሱፍ የለበሰ የግል ጠባቂ አይዘውም። በእርግጥ መትረየስ RPG ታጥቆ የመከላከያ ዩኒፎርም በመልበስ የሚንቀሳቀስ ኦነግ መኖሩንም ዘንግቼ አይደለም። ወይ ጌታቸው አሰፋ እድለኛ ነው፣ ወይ ጌታቸው አሰፋ እድለኛ ነው፣ ወይ ጌታቸው አሰፋ እድለኛ ነው። ያን ሁሉ ግፍ ሰርቶ ማርን ልንለው ሩብ ጉዳይ ቀረን መሰለኝ። ሀብታሙ አያሌው የሰጠው አስተያየት ነው። ትክክል፣ በትክክል እንዴ! እነዚህ ሰዎች እኮ በህዝባዊ አርነት ወያኔ TPLF ጊዜ ቢያንስ ቢያንስ እንደዚህ አይነት ስርዓት አልበኝነት አላየንም። የተሻለ ነገር እኮ ነበር የምንጠብቀው በዚህ ሰዓት የተሻለ ነገር።
እንዴ ምንድን ነው? ምን እስክንሆን ነው የሚጠበቀው? እስቲ ወይ ጌታቸው አሰፋ እድለኛ ነው። ያን ሁሉ ግፍ ሰርቶ ማረን ልንለው ሩብ ጉዳይ ቀረን መሰለኝ። ትክክል ሀብታሙ አያሌው። የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር ይቺ ሀገር እየሄደች ያለችበት ሁኔታ በጣም አስጊ ነው። አሁንም ቢሆን የህግ የበላይነት፣ የሰው ልጅ ሊገዛ የሚችለው ህግ ነው። ህግ ደግሞ ከጀዋር መሐመድ መጀመር መቻል አለበት። ህግ ደግሞ ከዚህ ከነውጠኛ ጀዋር መሐመድ መጀመር መቻል አለበት። እያሳየን ያለው የኢትዮጵያን ህዝብ ማቃጠል ነው። እያሳየን ያለው የኢትዮጵያን ህዝብ እርስ በርስ እንድንጫረስ በር የሚከፍት ነው። ስለዚህ የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር እባኮ ቆፍጠን በሉ። የተሽሞነሞነ ንግግር የትም እንዳላደረሰን አይተዋል፣ አይተናል፣ አይተዋል። ስለዚህ አሁን ግን መሬት ላይ የወረደ ተግባር ይስሩልን። የኢትዮጵያ ህዝብ እየተማጸነ ነው። እባኮትን እንደዚህ አይነት ያበጡ አክቲቪስቶችን ሊያስታግሱልን፣ ሊያስተነፍሱልን ይገባል። ይህ ከቶፕ ሚዲያ የሚተላለፍላችሁ አጫጭር የመረጃ ዝግጅት ነው። ኤፍሬም ሳሙኤል ነበርኩ። በሌላ ዝግጅት እስከምንገናኝ ቸር እንሰንብት። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።